ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። በመጀመሪያ እንግዲህ ዛሬ ቆንጆ ምግብ ሰርቼ ምሳ ነው የሰራሁት በነገራችን ላይ ማለት ነው። እና ምሳዬን እየበላሁ ቪዲዮ ቀርጻለሁ ብዬ ስልክ በመሀል ላይ ሲደወልብኝ ስልኬን እያወራሁ ምሳዬን ጨረስኩ ማለት ነው። እና አሁን silent አድርጌ ነው ድምፅ ያስገባሁበት። በመጀመሪያ አብርሽና ሩታዬ እንኳን ደስ አላችሁ። ማየት ማመን ነው። ሽምግልናውን አይተናል። በጣም ደስ ነው የሚለው። እውነት እኔ በቃ እንዴት ብዬ ልንገራችሁ፣ የሆነ በቃ ፕሮግራሙን ሳየው የሆነ እንቧ ነው የተናነቀኝ፣ በቃ የደስታው ብዛት ማለት ነው። እና ምክንያቱም ለምን እንደሆን ታውቃላችሁ? ብዙ ጊዜ የሆነ እንዴት ነው በቃ prank ኡ ምኑ ምንም የሆነ ነገር ስታዩ ምናምን በቃ ይሄ ውሸት ነው እንዴ፣ በአንድ በኩል እውነት ይመስላችኋል፣ በአንድ በኩል ደግሞ ውሸት ነው እንዴ የምንለው ነገር አለ። እኔ ራሴ ጭምር ማለት ነው። እና ግን እውነት ሆኖ ሲገኝ ሁሉ ነገር እንዴት ደስ ይላል። እግዚአብሔር ምስክሬ ነው። እኔ በበኩሌ በጣም ነው ደስ ያለኝ። አብርሽ ሩታዬ በድጋሚ እንኳን ደስ አላችሁ፣ እንኳንም ለዚህ ቀን አበቃችሁ። ከዚህ በኋላ ደግሞ ሰርጋችሁን ለመብላት ያብቃን። ፈጣሪ ደግሞ በልጅ እንዲባርካችሁ ምኞቴ ነው። እውነት በጣም ነው ደስ የሚለው። Family ዎቻቸው ራሱ እንዴት ደስ እንደሚሉ፣ እናቷ አባቷ በጣም ቆንጅዬ ሆነው በጣም አምሮባቸው፣ እንደዚሁም እነጋሽዬ የተንቢ አባት አሉ፣ ሌሎችም አሉ። ያለው በቃ የምርቃት ፕሮግራም አለ አይደለ? በቃ የእነሱ የባህላቸው ፕሮግራም በጣም ደስ ይላል እና በጣም ልዩ ነበረ። እና ውድ ቤተሰቦቻቸው አድናቂዎቻቸው እንኳን ደስ አላችሁ ማለት እፈልጋለሁ። እናንተንም እናንተ ለዚህ ፍቅር መጣመር አንደኛ እንትን የምትሆኑት እናንተ ናችሁ። የእውነት ነው የምላችሁ፣ በተለይ አድናቂዎቻቸው ማለት ነው፣ የሩታና የአብርሽ አድናቂዎች ከመጀመሪያ ጀምረው እስካሁኗ ሰዓት ድረስ ማለት ነው በቃ የነሱን መጣመር በቃ የነሱን ደስታ በጣም በጉጉት ሲጠብቁ የነበሩ፣ በተለይ ደግሞ ቲክቶክ ላይ ያሉ፣ እውነት ነው የምላችሁ ቲክታከሮች ብቻ ሳይሆኑ ዩቱበሮችም እንዲሁም ደግሞ ምንም social media የማይጠቀሙ ብቻ እነሱን የሚከታተሉ በሙሉ እንኳን ደስ አላችሁ ነው የምለው። በቃ ሲያለቅሱ አልቅሳችሁ፣ ሲከፉ ተከፍታችሁ፣ ሲደሰቱ ተደስታችሁ አለ አይደለ? በቃ እንዴት ብዬ ልንገራችሁ፣ እኔ ስሜታችሁን በደንብ አድርጌ እረዳችኋለሁ። እና ይችን ቀን ደግሞ ዛሬ ስታዩ ምን ያክል እንደምትደሰቱ እርግጠኛ ነኝ። እኔም ደስ ብሎኛል። በዛ ላይ ደግሞ ታውቃላችሁ ይሄንን ፍቅር ለመገንባት ብዙ ውጣ ውረዶችን ያሳለፉ፣ ብዙ ነገር የተባሉ፣ ፍቅራቸው ውሸት ነው ይባላል። አንዴ ተውት፣ እኛን ዩቲዩበሮችን ወይም ሌሎችን ትታችሁ በራሷ family ላይ ራሱ ብዙ ውጣ ውረዶችን አሳልፋለች ሩታዬ። እንዴት ሴት ልጅ ወንድ ልጅ ትጠይቃለች? ከባህላችን ያፈነገጠ ነው። ብቻ በጣም ብዙ ነገር ሲባል ነበረ። ግን ወንድ ናት፣ በቃ ጀግና ብያታለሁ። እኔ ሴት ልጅ ወንድ መሆን አትችልም፣ ግን በተግባር በስራዋ ግን ወንድ ናት ይባላል። በጣም ጎበዝ ሴት፣ ጀግና ሴት ስትደነቅ ምንድነው እሷ እኮ ወንድ ናት ይባላል። በቃ ከወንድም ወንድ እንዴት ነው በቃ ሁሉን ነገር ቻል አድርጋ ሳትሰበር ውስጧን እየከፋት ግን የሆነ ነገር እንዴት ነው አንዳንድ ጊዜ የሆነ ነገር ሲደርስብን በሰው ምላስ ራሱ የሰው ምላስ ራሱ እንደሚሰብር ታውቃላችሁ። የሰው ልጅ በዱላ ወይንም ደግሞ በሆነ ነገር ተመቶ ምናምን አይደለም ውስጡ የሚደማው የሚሰበረው፣ ግን የሰው ቃላት ራሱ ማለት ነው ቃላት አንደበታቸው ካፋቸው የሚወጣው ነገር ራሱ የሰው ልጅ ያቆስላል፣ ያደማል። ግን ያንን ሁሉ ችላ እዚህ ደረጃ መጨረሻ ላይ በመድረሷ እኔ ሳላደንቃት አላልፍም። እንዲሁም ደግሞ አብርሽም ደግሞ አንዳንድ ጊዜ መገፋት ጥሩ ነው። የሆነ ነገር ሲደርስባችሁ ፈጣሪያችሁን ማማረር የለባችሁም። ቁም ነገር ማለት ነው። እኛ እናማርራለን፣ ሰው ስለሆንን ሁላችንም የሆነ ነገር ሲያጋጥምን በጣም እናማርራለን። በጣም በቃ ከዚህ በኋላ ህይወቴ ባዶ ናት። በቃ እንዴት ነው አብርሽ አሁን በዛ ሰዓት በመጀመሪያው ጊዜ ራሱን ለማጥፋት ከአንዴም ሁለቴ ሞክሮ ነበረ። ግን አያችሁ አይደለ መለስ ማለት እዚች ቀን ላይ ደርሷል። እልፍ ሲባል እልፍ ይገኛል ይባላል አይደለ? ስለዚህ እኛ ደግሞ ከእነዚህ ልጆች ብዙ ነገር መማር እንችላለን። በህይወታችን ላይ በቃ ፍቅረኛ ብንይዝ ወይንም ደግሞ ትዳር ብንይዝ በቤተሰቦቻችን ላይ ከባድ ችግር ቢያጋጥመን ያንን ችግር ማለፍ እንዳለብን ማሰብ አለብን። ራሳችንን ለመጉዳት ፈጽሞ መጣር የለብንም። የእውነት ነው የምላችሁ ፈጽሞ። ምክንያቱም ሁሉ ነገር ያልፋል፣ የማያልፍ ነገር የለም። ትዳር ይዛችሁ ትዳራችሁ ቢፈርስባችሁ ሌላ ትዳር ልትይዙ ትችላላችሁ። ፍቅረኛችሁ ጥሏችሁ ቢሄድ የተሻለ ነገር፣ እናንተ ሰውን ብቻ አትጉዱ። በቃ ሰውን አትጉዱ፣ በሰው ላይ መጥፎ ነገር አትስሩ እንጂ ማለት ነው። የተጎዳችሁ በሙሉ ጥሩ ነገር እንጂ የምታገኙት መጥፎ ነገር አያጋጥማችሁም። እና አንዳንድ ጊዜ አብርሽ ሩታ ያሳለፉት ህይወት ለእኛም ትምህርት ይሆነናል። የእውነት ነው የምላችሁ። እስኪ የሰው ህይወት አዳምጡ፣ ሂዱ። ማናት ሀቢባ ቲክቶክ ስትሄዱ በጣም ብዙ ልጆች የተበደሉ፣ በተለይ አረብ ሀገር ላይ የሚኖሩ ሴቶች በወንድ ልጅ እየተበሉ እየተከዱ ምናምን አለ አይደለ? ልክ እነሱን ስትሰሙ ማለት ነው ይቺ ደግሞ ብሯን አብልታ፣ ይቺ ደግሞ ለወንድ ታለቅሳለች ምናምን ማለት ሳይሆን ከነዛ ልጆች ተምራችሁ ማለፍ አለባችሁ ነው የምለውና በቃ ጥንካሬ አሁን እዚህ ጋር እና አብርሽ ጋር ጥንካሬያቸው በቃ ተስፋ አለመቁረጣቸው ነው እዚህ ደረጃ ያደረሳቸውና በቅርብ ደግሞ እንግዲህ ሽምግልና አለቀ ማለት በቃ ሩታዬ ከዚህ በኋላ ማለት ነው ማርገዝ ትችላለች፣ የፈለገችውን መሆን ትችላለች። ገባችሁ አይደል? በቃ already family ተቀብሏል ማለት ነው። እና እንግዲህ ሰርግ ነው የምንጠብቀው። ሰርግ ከሰርግ በኋላ ደግሞ እነ baby ይመጣሉ። በ2 አመት በአመት አብርሽ በቃ መንታ መንታውን ውለጅልኝ መንታ መንታ ማለት ነው። ውለጅልኝ መንታ መንታ እያልክ አብርሽ ቀጭቃው ማለት አለብህ እና በጣም ደስ ይላል። እኔ ያው እንግዲህ ደስታዬን በምን ልግለጽላችሁ? ላንጎርጉርላችሁ ወይስ ምን ልበልላችሁ? እስኪ ቆይ ላንጎርጉርላችሁ እንዴ? አይ ለሰርጋቸው ዘፍናለሁ ማለት ነው። ለሰርጋቸው ዘፍናለሁ። እንዲሁም ደግሞ ከጎናቸው የነበራችሁ ጓደኞቻቸው በሀዘናቸውም በደስታቸውም በአቅራቢያቸው ያላችሁ እንደ ሙቤ ከመጀመሪያ ጀምሮ እስካሁኗ ሰዓት ድረስ ከነ አብርሽ ሳይለይ እውነት አብርሽ እንደዛ በሚሆንበት ሰዓት በቃ ሲያለቅስም አልቅሶ ሲደሰትም ተደስቶ አንደኛውን እንትን ሚና የተጫወተው ሙቤ ነው። በዛ ላይ ደግሞ ሀይሚም አለችበት፣ ወንድሙም ደግሞ ኤፍሻ፣ ሁሉም ይሄንን ነገር ከጎኑ የነበሩ ጓደኞቹ በሙሉ ሊመሰገኑ ይገባሉ። አይዞህ ጓደኛችን በማለት እና እንግዲህ እኔ ላመስግናችሁ መሰለኝ። እውነት አንዳንድ ጊዜ መልካም ጓደኛ ካላችሁ ከመልካም ጓደኛችሁ ጥሩ ጥሩ ነገሮችን ትማራላችሁ። መጥፎ ወይ ሰካራ ወይ ሌባ ጓደኛ ካላችሁ ደግሞ ሌባ ወደ መጥፎ ሁኔታ ውስጥ ነው የምትገቡት እና ከመልካም ሰዎች ጋር መጓዝ መልካምነታችሁን ያሳያል ማለት ነው። በርቱ። ቀጣይ ደግሞ ሌሎቻችሁ ያላገባችሁ ፍቅረኛ ያልያዛችሁ ደግሞ ፍቅረኛ ይዛችሁ ለማየት ያብቃን። ማን ነው ብሩኬ? አዎ ብሩኬ no ብሩኬ ሳይሆን ማርክዬም በጣም የተጎዳ ልጅ ነው። በቃ እንዴት ነው የምትክሰው ሴት ሩታን የመሰለች መልካም ልጅ እንደሚያጋጥመውም ባለሙሉ ተስፋ ነኝ። ማርክዬ በጣም ምርጥ ልጅ ነው። የእውነት ነው የምላችሁ እኔ ያሳዝነኛል፣ ለምን እንደሆነ አላውቅም። ሁላችሁም ሙቤም እንደዛው ብሩኬና ሀይሚ ግን የሆነ ቀረቤታቸው አሁን አሁን ላይ ዝም ብዬ ሳያቸው ማለት ነው ፎንቃ ነገር ሳይዛቸው አይቀርም። በቃ የሆነ አይነ ውሃቸውን ሳየው የሆነ ብቻ ደስ የሚል part ይታይባቸዋል። ግን መጨረሻው ሲያምር ነው ደስ የሚለው። ጅማሬው ብቻ ሳይሆን፣ የሰው ልጅ ጅማሬው ሳይሆን መጨረሻው ሲያምር፣ ፍሬ ሲኖረው በጣም ጥሩ ነው ብዬ አስባለሁ። አንዳንድ ጊዜ ለይምሰል ብለን ወይንም ደግሞ ለ social media ለማደግ ብለን ህዝብን የምናታልል ሰዎች አለን እና መጨረሻው ግን አያምርም። የእውነት ነው የምላችሁ፣ ሰው ይጠላችኋል ምናምን እና የእውነተኛ ታሪካችሁን ይዛችሁ ስትወጡ በጣም ነው ደስ የሚለው። ልክ እንደ አብርሽና እንደ ሩታዬ። እንግዲህ ቆይ ግን ቆይ ቆይ፣ ውሸት ነው ውሸት ነው ያላችሁ ሰዎች እና አምቡላንስዬ ምን ልትሆኑ ነው? ምን ሊበጃችሁ ነው? ምን ሊወጣችሁ ነው? አንዳንድ ጊዜ ማለት ነው መጥፎ ነገር ባንናገር ደስ ይለኛል፣ ደስ ይለኛል። እና እናንተም አሁን ከዚህ በኋላ ማለት ነው አርፋችሁ ብትቀመጡ አሪፍ ነው ብዬ አስባለሁ። ሌሎቻችሁም አላችሁ እንደዚሁ ብዙ ነገር የምታወሩ ሰዎች ማለት ነው። እህቷ በእርግጥ በአሁን ሰዓት ትጸጸታለች ብዬ አስባለሁ። መልሳ ሩታንም አብርሽንም ቤተሰቦቹንም ይቅርታ እንደምትጠይቅ፣ የእሱን ቤተሰቦች ብቻ ሳይሆን የእሷንም ቤተሰቦች ስማቸውን አስጠፍታለች። እናቷን social media ድረስ ይዛ መታ እንዲናገሩ አስደርጋለች እና ቤተሰቦችሽንም ይቅርታ መጠየቅ አለብሽ እና አብርሽንም እንደዛው ይቅርታ መጠየቅ በነገራችን ላይ ማለት ነው የበታችነት አይደለም፣ ትልቅ ነገር ነው። ብታጠፉም ባታጠፉም ይቅርታ ብትሉ ትልቅነትን እንጂ የሚያሳየው ትንሽነትን አይደለም። ከዚህ በኋላ እንዲህ ነሽ እንዲህ ነሽ ሳትባባሉ ይቅርታ ተባብላችሁ እናንተም እህትማማቾችን ብትቀጥሉ በጥሩ ነገር ደስ ይላል ብዬ ነው የማስበው። የእውነት ነው የምላችሁ፣ ምንም ቢሆን ሩታዬም እህትሽ ናት፣ ሜላትም እንደዛው እና ቤተሰብ ገብቶበት ይሄንን ነገር በቃ ማለት አለባቸው። ከዚህ በኋላ social media ላይ እየወጡ አፍላፊ መነጋገር ጥሩ አይደለም እና የኔ ምርጦች ይህንን እላችኋለሁ ማለት ነው። በጣም ደስ ብሎኛል ሩታ አብርሽዬ። እንግዲህ ያው ደስታችሁን በድጋሚ እንደምትገልጹልን ባለሙሉ ተስፋ ነኝ። ባለፈው ደስታችሁን አልገለጻችሁም፣ በእንባ ነበር የታጀባችሁት እና ቀጣይ ቪዲዮ ግን ምን አይነት ደስታ እንደሚሰማችሁ እናያለን እና መልካም ጊዜ ይሆንላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። መጪው አዲስ ዓመት ደግሞ የሰላም፣ የደስታ፣ የፍቅር፣ የአንድነት እንዲሆንልን ባለሙሉ ተስፋ ነኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን።